ሰላም፣ እዚህ ቪዲዮ ላይ የምንነጋገረው ስለ ኦቲዝም ነው። ኦቲዝም actually አሁን ላይ በጣም ብዙ information እየተሰጠበት ያለ ነገር ነው። በየቦታው በየሀገሩ በቂ information ኖች አሉ፣ ማህበሮች አሉ፣ አገር ቤትም ጭምር እንደዚያ ነገር እንዳለ ሰምቻለሁ። በየቦታው በቂ information ስላለ እዚህ ላይ more ብዙ አልሄድበትም። ምክንያቱም አስፈላጊ information በየቦታው ማግኘት ስለሚቻል ብዬ ስላሰብኩ ነው። ግን እዚህ ጋር በአጭሩ ኦቲዝም ምንድን ነው እና ምንድን ነው የሚከብዳቸው፣ እንደዚህ አይነት ልጆች ምን ምን ነገሮች ይከብዳቸዋል የሚለውን በአጭሩ ለመናገር ያህል ብቻ ነው። እና በብዛት ግን autist የሆኑ ልጅ ያላቸው ቤተሰቦች እነሱ ናቸው የሚቸገሩት፣ accept ማድረግ ይከብዳቸዋል። እና በዚህ ምክንያት ማህበሮች አሉ፣ ማናገር የምትችሏቸው ቦታዎች አሉ፣ እንደ ወላጅ ሄዳችሁ ምክር መቀበል የምትችሉባቸው ምን ማድረግ ይችላሉ የሚለው ከእንደዚ አይነት ነገር ጋር more connect እንድትሆኑ ማሳሰብ እፈልጋለሁ። እርዳታ የምትታገኙ ወይም ሀሳብ share የምትደራረጉበት ቦታ። እና ኦቲዝም እንዴት ነው፣ በሽታ አይደለም። Actually just የ autist ሰው ጭንቅላት እና autist ያልሆነ ሰው ጭንቅላት፣ ጭንቅላታችን Gehirn ኣችን እንትን አንጎላችን የተለያየ ነው አሰራሩ። በዛም ምክንያት አሁን ለምሳሌ ነገሮችን የምናይበት መንገድ የተለያየ ነው። እነሱ የሚያዩበት መንገድ ከኛ ለየት ይላል። እንትን የሚሉበት፣ የሚያስቡበት ወይንም አሁን አንድ ነገር ስታስተምሯቸው የምታስተምሩባቸው መንገድ እና ለመማር የሚሄዱባቸው መንገዶች ለየት ይላሉ። ከዛም ውጪ ከሰው ጋር ለመቀራረብ የሚያደርጉት መንገድ እና ከሰው ጋር የሚነጋገሩበት መንገዶችም ለየት ይላል። ምክንያቱም እንዳልኩት አእምሯችን፣ ጭንቅላታችን አሰራሩ ለየት ስለሚል እና በዚህ መልኩ እንዴት ነው በሽታ ነው ምናምን ነገር አይደለም የሚባለው፣ just አሰራራችን አደራረጋችን ነው የሚለያየው። So autist የሆነ ልጅ ከሚከብዳቸው ነጥቦች የተወሰኑ ነጥቦች ይዤላችኋለሁ። እነሱ ምንድን ናቸው? አንደኛው አሁን ለምሳሌ አንድ ሰው ሌላ ሰው የሆነ ነገር ሲያደርግ ሲያዩ ያ ሰው እዛ ጋ ያንን ነገር ለምን እንዳደረገ ለመረዳት ምናምን ይከብዳቸዋል። በሱ ቦታ ላይ ሆነው ይሄ ነገር እንዳይሰበር ነው ይሄ ነገር ያደረገው ወይ ምናምን የሚለው ነገር ለመረዳት ይከብዳቸዋል። ግልጽ ሆናችሁ በዛ ሰዓት ላይ እነሱን ካልነገራችኋቸው፣ ግልጽ የሆነ information already ያደረጉት ለምን እንደሆነ ገብቶታል ብላችሁ አትጠብቁ። Just አስረዷቸው clear ሆናችሁ። ሌላው ከሌላ ሰው ጋር ለመግባባት፣ ያው communication ኑ ቅድም አይነታቸው መንገዳቸው ለየት ያለ ስለሆነ ከሌላ ሰው ጋር ለመደባለቅ፣ ከሌላ ሰው ጋር ያለውን communication ውስጥ group ውስጥ አብሮ ጓደኛሞች ለመሆን ምናምን ነገር ብዙ ጊዜ ይከብዳቸዋል። እና በዛ ውስጥም አሁን ለምሳሌ እንደዚህ ጓደኛሞች ምናምን ሆነው እንትን በሚሉበት ሰዓት ላይ ይሄ ያልተጻፈ ህጎች አሉ፣ አውቶማቲክ የምታውቁት እንደዚህ ነገር አይደረግም አውቀዋለሁ ምናምን ምናምን የምንለው ነገር አለ። እንደዚህ ነው ተብለን ሳይሆን automatically የምናውቃቸው ነገሮች አሉ። አሁን እንደዚህ አይነት ነገሮች ስታደርጉ ወይም እነሱ ይሄ ነገር አይደረግም፣ አይ እንደዚህ ነው፣ ሌላ ሰው እንደዚህ ብሏል ምናምን የሚለውን ነገር ለመረዳት ይከብዳቸዋል። እንደዚህ አይነት ነገሮች ላይም የመረዳት እንትን ማለትም እነሱ የሚያስቡበት ሌላ አይነት ነገር ስለሆነ እንደዚህ አይነት ነገር ላይም ሲቸገሩ ልታዩ ትችላላችሁ። እና በብዛት አሁን ደግሞ ሌላው ልጆች ሲጫወቱ ይሄ ማንነታቸውን እየቀየሩ የሚጫወቱት ነገር አለ። አንዴ እንደ ዶክተር ነኝ ወይንም የሆነ clown ሆኖ የሚጫወቱት አለ። ያው ወይ ፖሊስና ሌባ ምናምን የሚጫወቱት አለ፣ እንትናቸውን እየቀየሩ። እና በብዛት እንደዚህ autist ልጆች ላይ ግን ያ ነገር አይታይም። ያ ነገርም ከራሳቸው ወጥተው እንደ ሌላ ሰው ሊሆን ብሎ ማሰቡን ነገር ይከብዳቸዋል። እና እንደዚህ አይነት ነገር አይሉም። ግን ምናልባት አጋጣሚ እንደዚህ አይነት ነገሮች ከተጫወቱ፣ ሌላ ሰው ሆነው ወስደው ከተጫወቱ በብዛት already ካዩት ላይ ከፊልም ላይ ያዩትን ነገር በመድገም ነው እንጂ አዲስ ነገር ፈጥረው አሁን ይህን ላስመስል እንደዚህ አይነት ነገር ድራማ ልጫወት የሚለው ነገር ላይ አታዩባቸውም እንደዚህ አይነት ነገር። ስለዚህ ጨዋታ ላይ ስታጫውቷቸው እንደዚህ አይነት ጨዋታ እኔ እንትና ነኝ እንትና ነኝ እያላችሁ ካልሆናችሁት ውጪ ሌላ personality ራሳችሁን ሰጥታችሁ ስታጫውቷቸው ግር ልታስደርጓቸው ትችላላችሁ። እንደዚህ አይነት ነገር imagine ማድረግ ይከብዳቸዋል። ሌላው በብዛት ዋነኛው ምንድን ነው? ለውጥ አይወዱም። የሆነ ነገር የለመዱትን ነገር ስትቀይሩባቸው በጣም ጭንቅላታቸው ውስጥ Verwirrung፣ confuse ታደርጓቸዋላችሁ። ያንን የለመዱትን ነገር እንደለመዱት ቦታ ማትቀያይሩባቸው የምታደርጉትን ነገር በብዛት ሲደጋግም ያንን ነው የሚፈልጉት እና ለውጥ በጣም irritate ያደርጋቸዋል። ግራ ሊያጋባቸው ይችላል። ከሚያውቁት ውጭ ስለሆነ confusion ስለሚፈጥርባቸው Permanently ብዙ ነገር አትቀያይሩባቸው። ያስለመዳችኋቸው ነገር ካለ በዛው ቀጥሉ፣ ወይንም አንድ ነገር ይዛችሁ ለመቀጠል መጀመሪያውም ስታስተምሯቸው በዛ ነገር ለመሄድ ሞክሩ። Yeah፣ ልክ እንደዛው አዲስ ቦታም አሁን የለመዱበት ቦታ ሌላ ቦታ ይዛችኋቸው ስትሄዱ፣ የማያውቁት ቦታ አዲስ ቦታ ሲሄዱ ግር ማለት ነገር፣ የማያውቁት አዲስ situation ስለሆነ እንደዚሁ ሊቸገሩ ይችላሉ። እና የምትወስዷቸውንም ቦታ ከማን ጋር የምታገናኟቸውን ነገር እያረጋገጣችሁ፣ እያያችሁ፣ የእነሱን እንትን እያያችሁ ለማለት ነው። እና የሌላ አንድ ነጥብ ደግሞ ምንድን ነው፣ ከነሱ ጋር የተነጋገራችሁ ምናምን ነገር እንዳለ የፊት expression ኣችሁን አይተው ሊረዷቸው ይችላሉ። ማለትም በፎቶ ምናምን መልክ ካሳያችኋቸው አይተው okay ወይ ማማ እዚህ ጋር አዝናለች፣ ተናዳለች፣ ስቃለች ምናምን ሊሏችሁ ይችላሉ። ግን እንደዚህ በምትነጋገሩበት ሰዓት ላይ ግን ያንንም ረጅም ሰዓት አይተው ምናምን ሊረዱት ይችላሉ፣ ሊናገሩ ይችላሉ። ግን በዛ ሰዓት ላይ እንደዚህ በምትነጋገሩበት ሰዓት ላይ ፊታችሁ የሆነ ነገር ብታሳዩቸው ያንን ለመረዳት ወዲያው understand አድርጎ ከዛ handle ለማድረግ ይከብዳቸዋል። እና ግልጽ የሆነ በቃላት በማስረዳት፣ አሁን እንደዚህ ነው ምናምን በማለት clear በሆነ communication ማስረዳት፣ just እንትን ስላላችሁ ብቻ ይረዱኛል፣ understand አድርገውኝ ያደርጋሉ የሚለውን ነገር ይከብዳቸዋል። እና በብዛት face to face contact ይከብዳቸዋል። አላዩኝም ገና እስከሚያዩ ምናምን ብላችሁም አትጠብቁ። So ልጆቻችሁ እንደዚህ አይነት ነገር የሚያሳዩ ከሆነ ወይንም የሚያደርጉበት ምክንያት ምን እንደሆነ ስትረዷቸው የልጆቻችሁን ሕይወት ታቃልላችኋላችሁ። So ቀላል ይሆንላቸዋል ለማለት ነው። Understand እናርግ፣ awareness ኡን እንፍጠር። ግን ብዙ information አለ፣ በተለይ ስለ ኦቲዝም በየቦታው እንደዚህ አይነት ነገር ላይ በመሄድ information በቂ ታገኛላችሁ። Yeah፣ ይህን ነው።